ሳምሪ ሙሉጌታ በይ። ድምፅሽ ናፍቆኛል፣ ልጆችሽም ናፍቀውኛል። አገናኝ። እኔ በዚህ ቃጠሎ ላይ
Guys እየተበተባችሁ ቲክቶክ ቪዲዮ ካየ እንዳይዘጋብን እናንተ በ tap tap በምናምን cover አርጉታ፣ ችግር የለብንም በሉት። በእናታችሁ የሆነ gift ምናምን እንትን በሉት፣ አለበለዚያ ይዘጋብናል። ይገባኛል፣ ብዙ ተቃዋሚም እንዳለ አውቃለሁ፣ ግን አሸንፏቸው። እኔ ለእናንተ risk ስገባ እናንተ ደግሞ cover አርጉት please። Gift ካየ ምናምን tap tap ካለ አይዘጋብንም። እሺ አይዘጋብንም።
ልሞት ነው፣ ልሞት ነው። ቻው በቃ።
ዘናቲስ?
እንደ አባቴ ነው የሚያወራው።
ደናቲ ናትዬ፣ ያንተ ክፋት አልሰማሁም እስካሁን፣ ያንተ ምንንም አላገኘሁም። ግን በማል ብትደውልልኝ ይኸው እላይ ነው የምደርሰው። ግን እስካሁን ያንተ ነገር አልሰማሁም። ለምን እንደሆነም አልገባኝም። እድሜ ለሳምሪ እንኳን ትገባለች። አንተ እስካሁን አልገባህም። ምክንያትን ራስ ጠይቅ፣ ራስ ጠይቅ። ግን እንደዚህ አይደለም ያሳደግኳችሁ። ራስን ራስ ጠይቅ፣ ሳምሪም ራስ ጠይቅ።
ከአንተ ሲለዩ ግን ራሳቸውን ያውቁ ነበርችሁ? በእድሜ ደርሰዋል።
ኧረ ትልልቅ ወንዶች ናቸው። ያኛው
ተብትቧ guys፣ guys፣ cover አርጉት፣ በእናታችሁ cover አርጉት please።
ፒያሳ።
እሺ።
Cover ዩቱቦች ሳይሆን ቲክቶክ።
እንግዲህ አባቷ ይህን ይመስላል ያስተላለፈልን መልዕክት።
በነገራችን ላይ ጂጂ ስንት ቆዳ ሕክምና፣ ቆዳ ጥገና፣ ቆዳ ቂጥ፣ ቆዳ ጂኒ ላው ለጣጥፋ እሱ አይሻልም? ከሷ ኢትዮጵያ እንኳን እየኖረ guys እሱ አይሻልም? አይሻልም? ከሷ አይሻልም? እንዲህ ተጎሳቁሎ በመጠጡ ላሞ እንትን ብሎ ከሷ መልክ እሱ አይሻልም? ስንት surgery ና ጂኒ አስቀጥላ ራሱ እንዲህ ብላ እንደዛ ብላ ራሱ ሜካፕ እንትን አድርጋ የናይጄሪያ ጠንቋይ ነው የምትመስል። ተጎሳቁሎ እንኳን ይበልጣታል። አይገርማችሁ? ተጎሳቁሎ እንኳን ድሃ ስለሆነ ብቻ ነው የሚጠየፉት። ድሃ ስለሆነ። ያ ድሃ ስለሆነ ይቀየሙታል። እንዴ ቆይ አንድ ጊዜ ልምጣላችሁ።
ተርፎ ከሚቀር ባይነፍገኝ ዕድሜ አሟገታለሁ ከችሎት ቆሜ። ወጣው ለሟገት ከአደባባይ የተጠቃ ሰው የከፋው ሳይ። ተርፎ ከሚቀር ባይነፍገኝ ዕድሜ እሟገታለሁ ከችሎት ቆሜ። ወጣው ለሟገት ከአደባባይ የተጠቃ ሰው የከፋው ሳይ። አንድ ነገረኛ መልቲሸረኛ ልሟገትካ በላ ልበልካ በላ ልበልካ በላ ልበልካ በላ ልበልካ። ቆርሶ አይጎርስ ከሌማቱ ባይተዋር ሆኖ ከቤቱ ደባል አርገኸው ጥገኛ አስነጥፈኸው ስትተኛ ቢችል ንቀት አሰኘ ድንበሩን መግፋት ተመኘ። ቢችል ንቀት አሰኘ ድንበሩን መግፋት ተመኘ። ወትሮም ባለቤት ካላቁ አጥሩን አይነቃንቁ። አትግበት ትበላሻለህ በግድ ትታረቃለህ። ታው ሰው አለበት ያን ሰፈር ካላረፍክ ይመጣል ማፈር። ታው ሰው አለበት ያን ሰፈር ካላረፍክ ይመጣል ማፈር። እኔ እስተናገርኩኝ የእውነት የእውነቴን ከዋሸው ልቀጣ ጋሻ መሬቴን ከተረታው ደቃ ስጌደር ጥገቴን። እኔ እስተናገርኩኝ የእውነት የእውነቴን ከዋሸው ልቀጣ ጋሻ መሬቴን ከተረታው ደቃ ስጌደር ጥገቴን።
አፈር በከንፈር ሲባል የአንተ ሆድ ክፋት ያስባል አለኩኝ ብለህ አቋጭተህ ዳቦና ድንጋይ አጋጭተህ ሳትርቅ ሳትሞላ ስንዝር ወደ ፈጠጠ በዝርዝር ሳትርቅ ሳትሞላ ስንዝር ወደ ፈጠጠ በዝርዝር አመድ አፋሹን ገለባ አሳማ ሆኖ እንዲህ
እንትን በነገራችን ላይ ሙሉ ጌታ እሱ እሷ ላይ ዶሮ አላሳረደም። ጂጂ ሙሉ ጌታ ላይ ነው ዶሮ ያሳረደችው። ገባችሁ? Yeah ገባችሁ? Yeah ሙሉ ጌታ ላይ አሳርዳል። ይሄን ሁላ surgery እንኳን አርጋ እሱ ይበልጣታል። አስባችሁታል? ይሄን ሁላ ውጭ ሀገር ኖራ ራሱ እሱ እንዲህ ተጎሳቁሎ አልጋ የሌለበት ቤት ውስጥ እንኳን እያደረ እሱ ይበልጣታል። እናቴ ትሙት። ገባችሁ? Yeah ይበልጣታል። የእውነት yeah። እና በዚህ ላይ ነው ያፈርሽው ሳምሪ። ድህነቱ ብቻ ነው ያሳፈረሽ። ለካሜራ አይመጥንም ብለሽ የምትፈሪው ለዚህ ነው። ለዚህ ነው ጂጂ ናት እንደውም ለካሜራ ማትመቸው። ለካሜራ ሞልታ የምትተርፈው ዝርክርክ ንፍጣም ቆሻሻ አይምሯም የማያምር እሷ ናት። እንደተረዳሁት ነው። ግን እሱ በ3 ዓመት ነው የሚበልጥሽ። That means 54 ዓመትሽ ነው። በ54 ዓመት ሆዴን የ34 ዓመቱ ልጅ እጅ መላስ ግን አልከበደሽም? ጨውጨው አላለሽም? ጨውጨው አላላትም እንዴ guys? ሀሳቡ አይሰቀጥጥም ወይ ነው ጥያቄ። በዚህ ላይ ምን ሀሳብ አላችሁ? ዳይ ወደ guest guys guest ላኩ ላስገባችሁ የማውራት ፍላጎታችሁን እንትን እንዳለ ለምን 2 ሰዓት ነው ያላችሁ ከዚህ በኋላ 2 ሰዓታት ከሩብ ምናምን አላችሁ። እሺ ለዛ የእናንተን ጊዜ ደግሞ እንዳልሻማ በስነ ስርዓት ሀሳብ የምትሰጡ ዝም ብላችሁ ካሜራ ልታጠቡ እንዳገቡ የእውነት ሀሳብ ያለ መርቅነህ ልታወራ የምታስብ ሰምራ።
ሄሉዬ።
ወየ ሰምራ ግቢ ግቢ ወደ ገደለው።
ጀግና ኑሪልኝ፣ ክፉ አይንካሽ የኔ ቆንጆ።
WhatsApp ግቢ። ባየሽው ነገር ላይ ምን ተረዳሽ? የወሊሶ ራሱ አልቀሰቀስኩም እኔ።
በአንቺ ፍቅር እንደ ድፍት ልልሽ ነው ብታይ እንቅልፍ አጥቼ።
ስለነሱ ስላለፈ ነገር እኔ ብዙም አላውቅም።
Yeah አንቺ እንትን የቴሌፎኗን ባለቤትና ኑሯችሁን ደግሞ ማየት እንፈልጋለን። እውነት የዝቅተኛ ቤተሰብ ናችሁ፣ ቤተሰብ ነው ኑሯችሁ እንትን ነው የቤቱን የምትኖሩበትን ማየት እንፈልጋለን። አንድ ታማሚ እህት ልጅ እንዳለችሽ ያውቃለሁ። በጣም ይቅርታ። Yeah እንደዛ እንደዛ ማመን አለብን እና ለቴሌፎኗ አንቺ ካሜራ መክፈት ካላወቅሽ ለቴሌፎኗ ባለቤት ስጫትና እሷ ከፍታ ታሳየኝ ማለት ነው። አንቺ ምናልባት ቴክኒኩን ካላወቅሽ።
ምኑን ነው ማየት የፈለግሽው?
ኑሯችሁ ዝቅተኛ መሆኑን ቤታችሁ።
እኔ እየነገርኩሽ ነው። ማየት ማመን ማነው እኔ እኮ መጀመሪያ እኮ ማለት ነው ሰብለ ደውለሽ ማለት ነው ልንረዳህ እንፈልጋለን ስትይ እግዚአብሔርን አመስግኜ ነበር።
Yeah አሁንም አመስግኚ፣ anytime ደግሞ አመስግኚ እግዚአብሔርን። ለእኔ ብቻ ሳይሆን ለማንኛውም ጊዜ አመስግኚ። ይሄ ግድ ነው።
አዎ እግዚአብሔርን አመሰግነዋለሁ ሁሌ በህይወት መኖር ትልቅ ነገር ስለሆነ።
Yeah እና ለመሰልሽ ብሩን ቀጥታ እኔ ብቻ አይደለም በ group ነው ብሩ የምናዋጣው። እነሱ ደግሞ እርግጠኛ የሚሆን ነገር ይፈልጋሉ። ታውቂያለሽ፣ የሆነ ራስን ወደኋላ ምስጢር ደብቀህ ብር ፈልጋለሁ እነሱ ውጭ ሀገር ለፍተው ነው ብሩን የሚያገኙትና እነሱም የማወቅ መብት አላቸው ብለሽ አታስቢም እህቴ?
ምንድን ነው አላቸው ብዬ የማስበው?
ማለት ማወቅ እርግጠኛ መሆን የለባቸው። የእውነት ዝቅተኛ ኑሮ ነው የምትኖሩት። ይህንን ቤታችሁ ማየት አለብን።
በቃ እንግዲህ አሁን እኔ ቤቱን ለመቅረጽ እንኳን እንትን አይደለም ስልክ ስለሌለኝ የራሴ ሲኖር ነው መቅረጽ የምችለውና
Yeah አሁን እያወራሽበት ያለው ስልክ እኮ ካሜራ መክፈት ነው፣ ሌላ ነገር አይደለም። አሁን እያወራሽበት ያለውን ስልክ ካሜራ ብቻ መክፈት ነው፣ ሌላ ነገር አይደለም።
አላመንሽኝም? እንዲሁ በአካል
እኔ ብቻ አይደለሁማ፣ ብዙ ሰው ነው። እኔ ባምንሽ ሌላው ሰው አያምንማ። የብሮቹ ባለቤት ከኔ ጋር ያዋጡት አያምኑ። ብር ማለት ዝቅተኛ ቤት ነው የምንኖረው ከተባለ ቤቱን ማሳየት፣ የሚያመኝ ልጅ አለ ካለ የሚያመው ልጅ ማሳየት ነው። ሚዲያ ላይ ብር ሲረዳ አታውቁም? ካሜራ አሁን ቴሌግራም ላይ ያወራሸበት ያለውን ካሜራውን ልላክ ክፈቺው። ከዛ ልጅቷ ታዟዙር። አንቺ ስለ ቴሌፎኑ ስለማታውቂ እንትን ልላክልሽ ካሜራ።
አይ ሰውም እኮ ስለኔ መልቀቅ ይችላል። ቤቱን ምናምን ማየትም ምንም ብዙም አያስፈልግም ውዴ።
ያ ከዚህ በላይ ምንም ማድረግ አልችልም እህቴ። እሺ እኔ ብዙ ጊዜ ሳንቲም አውጥቼ ደውዬ ልተባበራችሁ ሞክሬያለሁ። እናንተ ለእንደዚህ ነገር ግልጽ ያልሆነ እርዳታ ካልፈለጋችሁ ግልጽ የሆነ የተቸገሩ ሰዎች ስላሉ ብሩ ወደ እነሱ እናስተላልፋለን ማለት ነው።
ምንም ችግር
ካሜራ ልኬልሽ አሁንም አልከፈትሽም። የአንቺ ካሜራ off ነው። ለአንቺ ካሜራው መክፈት ካላወቅሽ ለቴሌፎኗ ባለቤት ስጫት። ወፊቱ ማይክሮፎኑ ልቀንሰው ብቻ በይ።
Hello።
ወፊቱ አንቺ ከሆንሽ ድምፅሽን አጥፊ።
አቤት።
ያ ቆይ ምስጢሯ መጥራት
Hello።
ወዬ።
አቤት።
ካሜራ እንድትከፍት ነግሬያት ነበረ ወፊት እ ካሜራ ክፈችና አሳይን አልናት። ለዛ ፈቃደኛ ያልሆነችም እና ታዲያ ምን ነግራን ነው ብር የምንረዳት? ያ ካሜራ ልክፈት ስላቸው መክፈት አንችልም አለች። ያ ለዛ ደህና ሁኑ በያቸው። እሺ ካሜራ መክፈት ፈቃደኛ ካልሆናችሁ ማውራት ብቻ ደህና ሁኚ በላት። ህመምና ፍቅር እኮ አይደበቅም በያት። ያ ልጄ ታማለች፣ እንደዚህ አይነት ችግር ላይ ነን፣ ግን ካሜራን ከፍትም ምክንያቱም እነ ጂጂ ላይረዷቸው እየደወሉ ናላቸውን እያዞሩ እኛ አሁን ስንደውል ነው መደወል የጀመሩት። ስንት ዓመት ሙሉ ይደውሉላችሁ ነበረ ወይ በያቸው። ስንት ዓመት ሙሉ ይረዷችሁ ነበረ ወይ በሏቸው። እድሜ ለኔ አሁን ነው መደወል የጀመሩት ለእናንተ በያቸው። ንገሪያቸው ወፊቱ። ያ አሁን ካላደረጉ ሁለተኛ አልደውልም እንዳትደውሉልኝ በያቸው። ንገራት። ወፊቷ ምን እያለች ነው? የሚገርማችሁ ነገር በዚህ 3 ቀን 4 ቀን ቴሌፎኑ መቆሚያ የለውም የሰውየው። የሚገርማችሁ ነገር ሳምሪ ደውላ ዛሬ ምን እንዳለችው ታውቃላችሁ? እሁድ ወደ አዲስ አበባ እንድትመጣ ልብስ ጠቡልኝ ብሎ ወደ ቤተሰብ ጋር ደወለ። አሁን እሱ ይሄን ያለው ጂጂ ነው የማውቃችሁ። ይሄን ያህል ደውሎ ከስራ ቦታ ልብስ ጠቢልኝ አዲስ አበባ ልሄድ ነው አላት። ያ ገባች። ወደ ያለበት ቤት መሄድ ትጠየፋለቻ፣ ትጠየፋለች። የታጠበ ልብስ ለብሶ ነው ማግኘት ራሱ የሚፈልጉት የታጠበ ልብስ፣ ምክንያቱም ቆሻሻ ነው፣ ይሸታል። ገባችሁ? ያ ህመምተኛ ልጅ አለችው። በዛ ምክንያት ቆሽሿል፣ በኑሮ ምክንያት። እሷ አዲስ አበባ ላይ ባለፈው ልብስ ስታከፋፍል ቁጭ ብሎ ነበር ያለቀሰው። እሺ፣ አዲስ አበባ ላይ ሲሄዱ ሄደው ልብስ ሲያከፋፍሉ ቪዲዮ አይቶ ልጆቹን አቅፎ ህመምተኛ ልጅ ያለችው መድኃኒት የሚወስድ አለቀሰ አለቀሰ። አሁን ነው ና ለማለት እንኳን ጥሪ እንድታቀርቡ ያደረኩት እኔ ጀግናዋ ነኝ። እኔ ነኝ እኔ። ገባችሁ? Yeah፣ እኔ ልጆች የ14 ዓመት፣ የ10 ዓመት፣ የ9 የምን ልጅ አለው ምን እንደሚመስሉ እንኳን አያውቁም። ምን እንደሚመስሉ ልጆቹ ሲጨንቃቸው የ14 ዓመቷ ቲክቶክ ላይ የሳምሪ ቪዲዮ ስሬዳ እህትሽ የአባትሽ ነኝ ሲል የሆዴን ሆዴ ነው የሚያውቀው ተይኝ የአባቴ ልጅ ብላ ጻፈችላት። ከዛ በኋላ መልስ አልመለሰችላትም። አመጣላችኋለሁ። የሚገርማችሁ ነገር everything እጄ ላይ ነው ያለው። ገባችሁ? Yeah፣ እኔ ግን እነሱ ገብተው ስላወሩ እንደዚህ አስለፍልፌ ስለማላስቀር ሀቃቸውን እሰጣለሁ ብዬ ነበር ያሰብኩት። ለዛ ነው ሰዎች PayPal ላይ ብራቸውን እንዲያስገቡ ያደረግኩት። እነሱ ግን በእንደዚህ አይነት ነገር ለማይረዷቸው እኔው እንዲያስታውሷቸው አድርጌ እነሱ ካዳሉ ብሩን አልሰጣቸው። እስካሁን ላወራበት 23,500 ደርሶታል። 165 ሺውን እኔ በለዋለሁ። ይሄ ግልጽ ነው። እኔ አልዋሽም። ወፊቱ እየሰማሽ ነው? ለሰዎች እየነገርኩ ነው። Yeah፣ ወፊቷ እየሰማሽ ከሆነ yeah፣ ቆይ ወፊቷ ለምን እሷ ምንም ማድረግ አትችልም? እሷ ሴትዮዋ አገናኝኝ አለቻት። ከዛ ቴሌፎን ስለሌላ ሴትዮዋ ቴሌፎን ራሱ የላት፣ ጉሊት ነው የምሰራው። አሁን በዚህ ሰዓት ትገባለች። እሺ yeah፣ አረ ችግር የለውም ቪዲዮ ቅረጪ እለቃለሁ። እሱ ወደ አዲስ አበባ ሳምሪ ጋር ከመሄዱ በፊት ወጥቼ መናገር እፈልጋለሁ ነው ያለችው። ገባችሁ? Yeah፣ እንደዚህ ብላ ነው እንጂ ልጅቷ ምንም አይደለም። ገባችሁ? እሱ አዲስ አበባ ከመሄዱ በፊት እኔ ወጥቼ መናገር እፈልጋለሁ። ትላንትና ለምን ነው የምትደብቀው? ደውለውልን አያውቁ ልጃችንን ለምን አይረዱም ሲል ነበር። እነሱ ደውለው ሲጨ ለምን ትዋሻለህ አለችው። ወይዬ እኔ ቤታይ ገባችሁ? Yeah፣ ይሄን ያለው ማውቃችሁ። አሁንማ እንዳለ የወሊሶ ሰዎች እያንዳንዱ ነገር ደቅነው ሙሉጌታ anytime በመረቀነ anytime በጠጣ ሰዓት ለካሜራ ቅርብ ሰው ነው። ለካሜራ ቅርብ ችግር አሁን ብደውልለት ምን ብሎ እንደሚያናግር ላሳያችሁ። አሁን ብደውልለት ቆይ ላምጣላችሁ፣ ችግር እንደሌለበት እንደዚህ አይነት ነገር ይኸውልህ፣ አሁን ስደውልለት ምን ብሎ እንደሚያናግረኝ ችግር የለበትም። እዚህ ደውለውልኝ ነበር እንዴ? ናይ yeah፣ guys tap tap እያደረጋችሁ my ቤታዬ yeah፣ hello ሙሉ።
ወይዬ።
ተጠፋፋን እኮ።
እኔ የምልሽ እኔ የምልሽ ይኸውልሽ ልቀየምሽ ነው።
እቹቹዬ። ለምን?
ለምን ማለት ጥሩ ነው። መጀመሪያ በእኔ ስምና አንቺ ከኋላ በኩል ደግሞ ተቀጥቅሽኛለሽ።
ምን ብዬ ከኋላ ምን ነበር? ምን በጉቹ?
ያው እኔ ስልክ ላይ አየው እየቀጠቀጥሽኝ ነው። እና ልልሽ የፈለኩት ተብልዬ ወይ ሄለንዬ።
ወዬ የቹቹ። ወዬ፣ ችግር የለው ጓደኛዬ።
ምንም ችግር የለውም። በቃ እሺ፣ አንቺ አሁን አንቺ የሰበሰብሽውን ብር ላኪልኝና ከዛ እንቀጥላለን ወሬያችንን።
Yeah፣ ሳምሪ ደወለች። ለዛ ነው ፊት የምትነሳኝ ግን ቹቹዬ።
አይ፣ አሁኑኑ ያልኩሽን ነገር አድርግልኝና ከዛ እንቀጥላለን ጨዋታችንን።
Yeah፣
ለአንቺም አሪፍ ነው፣ ለእኔም አሪፍ ነው።
Yeah።
ያልገባኝም ነበር ጨዋታው።
ሳምሪ እሑድ ዕለት አግኝታ ብሩን ስትሰጥ ከዛ በኋላ እናወራለን። እሑድ ዕለት ስታገኛት ለእሑድ ተቀጣጥራቸው የለ፣ ልብስ እንድታጥብ ነገራቸው የለ፣ ልብሱ ደርቆ እሑድ ዕለት ስታገኛት ስንት ብር ከሰጠች በኋላ የጎደለህን እኔ እሞላለሁ።
ችግር የለም።
እሺ፣ አሁን ለእኔ እኔ ነኝ ኢትዮጵያ እንድትመጣ ያረኳት፣ አንተን እንድታይ። ስንት ዓመት ልታይ ፍቃደኛ አልነበረች።
ስሚ፣ እሱን ታዩ፣ እሱን ታዩ። እኔ ያልኩሽን ብቻ ለማውራት ያቺ የተሰበሰበችው ብር ላኪያትና ከዛ እኔና አንቺ እናወራለን።
በቃ ችግር የለውም። ከብር ስንት እንደጎደለ ጠይቀኝ። ስንት ብር?
እንደዛ አርጊና አርጊ።
እሺ ቹቹዬ።
አርጊ።
Yeah፣ ብር እኔ አደርጋለሁ። እግዚአብሔር አየሻለ ጂጂ፣ ex ሽን ሳይቀር suspense ኡ ስለምከት አንጠለጥለዋለሁ። እንደዚህ ስጋ እያሳየው እንዲመላለስ ነው ያደረኩት። አንቺንም ማንን አምጥታ ይሆን እያልሽ እየተንጠለጠልሽ እንድትመጪ ነው ያደረኩሽ። አሁን anytime እዛ አካባቢ ሙሉ መግቢያ መውጫውን ሰክሮ ወድቆ፣ ሰክሮ ወድቆ እየቀረጹ ይልኩልኛል። ሰክሮ ወድቆ፣ ምክንያቱም ስለምትጠየፉት አዲስ አበባ ጠራችሁት። ሳምሪ ዛሬ ጠዋት ደውላ እሁድ ዕለት አዲስ አበባ ና አለችው። ምክንያቱም እሱ ነው ታናሿ፣ እሱ ነው ደሃው፣ እሱ ነው የሚሸተው። ገባችሁ? That's it. I got you. Anytime ተንደፋድፎ ምን ብሎ ተቃጥሎ ሲመጣ anytime እንዲህ ከነ በየጊዜው ቹቹ ያለበትን ሁኔታ ከኔ ትሰሚያለሽ። ቤቱን የልጅነት ፎቶሽን ሁሉ አሁን አሁን ታያለሽ። አሁን ይመጣል ታያለሽ። አየሽ፣ ይሄን ያህል አሁን ይሄን ያህል። አሁን ደግሞ ታናሹን እህት ታያለሽ እንዴት እንደማመጣት። የእሱ ታናሽ እህት መስታወትን አይደለም ታናሿን በጣም አንቺንም እሷንም የምትጠላሽ እንዲህ አንቺ እኔ በገባው ቁጥር እንቅልፍ አጥተሽ እንድትመጪ እሱም በደወልኩ ቁጥር እንዲንጠለጠል ነው ባረገው። ግን ደስ የሚለው ነገር ምን እንደሆነ ታውቂያለሽ? አንድ የፋኒን ሀቅ አውጥቻለሁ። ሁለት አላስታውስ ያላችሁትን ሰውዬ እንድትደውሉለት አረኳችሁ። ከየቦታው ማለት ነው። ከየቦታው እንድትደውሉለት አረኳችሁ። This is me. ጠያቂ አጥቶ ኪንታሮት የሚያስቸግረውን ሰውዬ እንድትደውሉለት አረኳችሁ። አዲስ አበባ ና አላችሁት። አዲስ አበባ ና ያሳያችሁን ሰውዬ፣ አዲስ አበባ ተወልዶ ያደገውን አራዳ እናንተ አሁን ሚዲያ ቀን እንትን በሎላችሁ ና ብላችሁት እንደ anytime እንደ ጨርቅ ትጠሩታላችሁ። አባቷን ቢሆን አባትህን አንተ ነህ ሄደህ የምታየው። አባትህን ሄደህ የምታየው አንተ ነህ። ኑሮውን ምን ግን ትጠየፉታላችሁ። አምስት እህትና ወንድ፣ አራት እህትና ወንድ እህት አለች። የታመመች የአይምሮ ህመምተኛ ልጅ አለችው። ሳምሪ እየዞርሽ አዲስ አበባ ላይ ባለፈው ኢትዮጵያ ያልሽ ጊዜ አራት ልብስ ስታከፋፊ ቪዲዮሽን አይቶ አልቅሶብሻል። አለመናገሩን እንዳትይ፣ እሱ የአባትነት እንትኑ ይዞ። በነገራችን ላይ ሙሉጌታ እነዚህንም እነዛንም ልጆች የእውነት ይወዳል። ጠጪ ቢሆንም ቃሚ ቢሆንም ልጅ ይወዳል። Guys፣ ልጅ ይወዳል። የተረዳሁት ነገር ሰክሮ መጥቶ የአይምሮ ህመምተኛዋ ልጅ ፀጉሯን እያካከከ ነው የሚቀመጠው። የሚገርማችሁ እሷን ነው የሚያናግራት። እሷ የምታወራው ትንሽ ወሰድ መለስ ቢልም ከእሷ ጋር ነው የሚያወራው ቁጭ ብሎ። የሚገርማችሁ ከእሷ ጋር እግሩ ማል አድርጎ እሷ ነው ሲያናግራት የሚውለው። ስለሰከረ ወይ ስለጠጣ እንኳን አቅሉን የሚስት ሰው አይደለም። ይሄን ያህል ልጆች ይወዳል። ይሄን የተረዳሁት እሱ ያ ነገር ይዞት ነው ለቅሶውን ዝም ያለው። ገባችሁ? ያ እሱ ይሄን ያህል ወዷችሁ ሳምሪም ሆነ ናቲ አንተ የምትሰራውን በጥቁር የምትሰራውን ብር ካዚኖ ሄደህ ትጫወትበታለህ አይደል? ናቲ ማለት ነው። የተረፈን ብር ደግሞ ሄደህ ትጠጣበታለህ። ብር ስጨርስ የእናት ሶፋ ላይ ያ ሽማግሌ የሞተበት ነጩ ላይ ተኝተህ እቃህን ታካለህ። ምክንያቱም ጄሪ ትታ ሄዳለች። ልፍስፍስ ሰነፎች፣ ጅራሬ ቤተሰቦች ናችሁ። ሳምሪ ሰነፍ፣ አንተ ሰነፍ። ፋኒ በጣም የደነቃችሁ ህልም ያለው ልጅ ስለሆነ ለእናንተ ቤት እንደ ሆርሞን አስደነገጣችሁ። በ32 ዓመት የእናት ያ የሞተው ነጩ የሞተበት የቀለጠበት የተላበት እድሳት እንኳን ያልተደረገለት ሶፋ ላይ እየተኛ ወጣቱ የከተማ ልጅ ፀጉር ይነጫል። አንተ እቃ ላይ ያለውን ፀጉር እየነጨ ትቀመጣለህ። ለአባትህ ደውል ስትባል ባክሽ ወደዛ ትላለህ። ገባ ያ ምክንያቱም እናትህ እፊት ለፊት ላይ ትነፋለች። እናትህ እፊት ለፊት ላይ ያንተን እኩያ አውጥታ ታወጣለች። ይሄ ሁላ ራስን እንዳሳመመ እኔ እረዳሃለሁ። ይሄ ሁላ መናገር አለመቻለ ከቤት ወጥተህ እንዳትኖር ትምህርት ቤት የትምህርት ቤት ቤት የተሰጠ ተባረሃል። ምክንያቱም ትምህርት አቋርጠሃል። ለዛ በ black እየሰራ ትንቀሳቀሳለህ። እሷ ጋር እሷን ከተናገር ከቤት ታባራለች። የት አባት ትገባለህ? ጄሪ ፊት ነስታሃለች። ገብቷል። ልፍስፍስና ልክስክስ ሸሌነ አንተም እንደ አባትህ ጥርስ ተሰባብሮ ነው ጀርመን ላይ የምናገኘው። እሱስ እድሜ ስኳር በሽታ ምናምን ተደራርቦ ከጫትና ከምን ጋር ስብርብር ውልቅልቅ ያለ ሰውዬ ነው። እኔ የድሮን ፎቶ አለ የምፈልገው የዘንድሮን ነው። በቪዲዮ ጠብቅ። ዩቱበሮች ደግሞ አሉ እዛ ላይ ሙሉ ጌታ ችግር የለበትም። በተለይ ከጠጣ በኋላ ባህሪውን አየሻለ ምን ያህል እንደማውቀው። ሄለን ከጠጣ በኋላ ደውይለት ሁሉን ነገር ያወራለሁ የሚሉኝ የሚገርምሽ ነገር የሚነግሩኝ አንዱ ፊት ብራምባው ምናምን የሚለው አለ። ዝም ብዬ ቀጥል ስም የሰጠሁት ኮድ 17 ምናምኖች ብዙ ናቸው። በአሁን time ሙሉ ወሊሶ ደስ ብሏቸዋል እኔ ስላመጣሁት። እኛ በውስጥ ደውለንላ ስንት ጊዜ ሰድባናለች ነው ያሉኝ። ከእንግዲህ ድልድይ ውስጥ ሆኖ ከድልድይ ወጥቶላ እኔ ነኝ መጥቼ የምነግርሽ። ሳምሪ ቁጭ ብለሽ ስሚ። ኦሮሞ ኦሮሞ ለመጫወት ስትይ ኢሬቻ ለማክበር ነው የሄድሽው። በዛው ፋኒን የምትረሺ መስሎሽ ኦሮሞ ኦሮሞ። ለዛ ነው ኦሮመኛ እኒ ቤቲ ይሃኮቶ ምን ነው ስለ ኪዳን ያታወሪ ስለ ከሰል አመላላሹ ሾፌር አባትሽ ለምን አታወሪ? የታል ገና አባትሽ ብዙ ልጆች ወልዷል። እነሱን ሁላ ነው የማመጣው። ከአንቺ ጋር ግን እህት ነኝ ማለት በጣም ነው የሚያፍሩት። በነገራችን እዛ ሴት ሳምሪ አሳብድሻለሁ። እናትሽ ነበረች አይደል? አሳብድሻለሁ። ወይኔ እናቴ እንድትይ አረግሻለሁ ነው አለ ያለችው። ወይኔ ሄለን እንድትይ የእናትሽን ቃል ለምጠቀመው አሳብድሻለሁ። ጨርቅሽን ነው ማስጠልሽ። አንቺ ፖለቲካ ውስጥም ግቢ፣ ኦሮሞ ኦሮሞ ተጫዋቺ። Original ኦሮሞን ደግሞ ይዘን እኛ እንመጣለን። Original ኦሮሞ ቱለማን ኦሮሞ ይዘን እንመጣለን። ሰላሌን ይዘን እንመጣለን። አባ ያ ይዘን እንመጣለን። እዛም ተጫዋች እስቲ ማን እንደሚያሸንፍ እናያለን። ከኔና ከጂጂ ማን እንደሚያሸንፍ እናያለን። በፖለቲካም ከሄድሽ ከፖለቲካም ከሄድሽ ሀገር ላይ መግባት እንደ ሞት የምትፈራ እናት ኖሮሽ ፖለቲካ ፖለቲካ እሷ የምተመክተሽ ልትጫወቺ you see እናንተ አሁን ፖለቲካ ፖለቲካ ልትጫወት ለምን እንዳሰበች ታውቃላችሁ? ለምን እንዳሰበች የፋኒ አባት ገመቹ ሞቷል። ኦሮሞን ገመቹ አይደል? የቀረችው ጎንደሬ እናቱ ናት። የተገዛ ኮንዶሚኒየምን ሊያሳጧት ነው የሚሯሯጡት። የሚገርማችሁ ነገር በስመ ኦሮሞ ኦሮሞ። እስቲ መንግስት ይሄን ነገር ያድርግ። ገባችሁ? ይሄንን ለማድረግ ነው የሚሯሯጡት ማለት ነው። በአባትነት ነው ያ ኦሮሞ ሞቷል፣ እነዚህን ቆማጣ ቤት እናሳጣቸዋለን ብለው ነው በግልጽ ፖለቲካ ውስጥ ለመግባት አሁን ኢሬቻ ልታከብር ነው የሄደችው። ገባችሁ? ምክንያቱም ህጋዊ ሀገርን አዲስ አበባን ሲያገለግሉ የሚኖሩ best ኢንጂነሮች ናቸው። እህቶ የሱ የእናቱ ወንድሞች ማለት ነው። ያ አሁን ያለው መንግስት በሴተኛ አዳሪና በገረድና በሸርሙጣ የሚመራ አይደለም። በምሁሮች በግንባታዎች የሚመራ ነው። That means ሸርሙጣ ጠረጴዛ ላይ እናደርጋለን፣ ጅራሬ ኢንጂነሮችን እናስቀምጣለን። የፋኒን ወንድሞች፣ የፋኒን አጎቶችና እናት ራሱ። ከዛን መንግስት pick ያደርጋል፣ pick ያደርጋል። ገብቶሻል? እንዴት እንደምገባልሽ ታያለሽ በፖለቲካ። የፋኒ ቤተሰብ ጋር አንድ ነገር ጥሪ እንኳን ይድረሳቸው፣ ጥሪ እንኳን ይድረሳቸው፣ ጥሪ ይድረሳችሁ። እሺ፣ በማንም ሸርሙጣና ኮንዶም አከፋፋይ አማራ መስዋዕት የሚከፍል ከሆነ ትንሽ ድምፅ ልስማ እኔ ከዛ። እሺ ታያለሽ ሳምሪ፣ እኔ አሳብጄሽ ጨርቅ ባላስጥልሽ ቱቤብኝ። ያንን ልቃሚ ልጅሽን ናቲን ደግሞ ታያለሽ። ፊት ለፊት ላይ በጠርሙስ አናትሽ እንዲከካ ባላርግሽ ጂጂ ታያለሽ። I can ይሄንን ነገር ይሄን ማድረግ እንደምችል ታውቂያለሽ። ያ ሰነፍ ጅራሬ ጠጪ ልጅሽን ማለት ነው፣ በአባቱ የወጣውን ልጅሽን ታያለሽ። እንደማረገው ደግሞ ታውቂያለሽ። በራሱ ቲክቶክ እና በራሱ ምናምን ቪዲዮ እየተቆረጠ እንዲላክለት ነው የማደርገው፣ ቁጭ ብሎ እንዲያየው። በአንቺ ጅራሬና ልቃሚ እናት ምክንያት ምን ያህል እንደሚሰደብ ወደ ኢንስታግራሙ ወደ ምናምን እንዲላክ ነው የማደርገው። ባላሳብደው ታያለሽ። ስንፍናው ተጨምሮ እብድ ባላረገው ታያለሽ። እሺ ሳምሪ፣ አሁን ምን ጉራጌ ነው እንዴ አባቷን ሳቀችብሽ እኮ እንጀራ እናትሽ ሳቀችብሽ። እስቲ ይሁን አለችሽ። ጉራጌ ነው እንኳን ለማለት ኦሮመኛ ትላንትና ኦሮመኛ ንቤታ ስለው ምን አለ? ኦሮመኛ እንኳን አላውቅም፣ አሁን ግን ኦሮሚያ ክልል የሚሉት ስላለው እነሱ ሲያወሩ ሰማለሁ አለ። እነሱ እንጂ እሱ ኦሮሞ አይደለም። Yeah፣ ገብቶሻል? Yeah፣ ዘርም ከፈለግሽ ጠልጥዬ ነው ማወጣልሽና ሳምሪ እኔ ከጨዋታ ውጭ አደርግሻለሁ። ሚዲያ ላይ እንኳን ግን ፖለቲካ ውስጥ ገባሽ፣ የሚዲያ ህይወትሽን ነው ማሳጣሽ። ልክ እንደ ኮሶ ፖለቲከኛ አድርገን የእሱ ደጋፊዎች ብቻ የእናንተ ተመልካች ይሆናሉ። ኢትዮጵያዊ አይደሉም ማለት ነው የሚያዩአችሁ። ገባችሁ? እንደዚህ አሽቀንጥረን የሆነ ፓርቲ ውስጥ ነው መንከታችሁ። ልክ እናትሽን በዩቱብ ስትመካ ባዶ እንዳደረግናት ማለት ነው። እኔ ከመጣው ነው ገደቢ ሲሆንኩባት። ጠይቂያት ምን ያህል እንደምትንበጫበጭ ቁጭ ብለሽ አጠገቧ አይተሻል። ስለኔ ቪዲዮ ስታይ ማለት ነው። እሺ yeah፣ ወስጄ ፖለቲከኛ እኔ አድርጌ እናትሽ የጀመረችውን ሻምፓኝ መበተን አንቺ እንድትጨርሺ ባላረግሽ ሳምሪ ቱ በይብኝ። ደግሞ ጀምሬዋለሁ፣ አስጀምሬሻለሁ። የምትሄዱበትን መንገድ ሁላ ማለት ነው። የሳምሪ የፋኒን ቤተሰቦች target ታስገባለሁ ብለሽ አንቺ ኦሮሞ ተጫዋቺ የኦሮሞን ካርድ አለ የምንስበው፣ ማንነት ይዘን ነው የምንመጣው። ማንነት ያ ኦሮሞ መበቀያ አይደለም። ከፈለጋችሁ ደግሞ ለዛም ችግር የለብን፣ ችግር የለብን። ያ ግን ደስ የሚለው ነገር ሚዲያ ላይ የምትሸቅይው የድሮ 1,500,000 view በህልምሽ ታይዋለሽ፣ በህልምሽ። ምክንያቱም በኦሮሞ የምትሸቅሉ መሆናቸውን የኦሮሞ ልጆችም ያውቃሉ። እናትሽን ጀርመን ላይ የቀጠቀጧት ኦሮሞ ስለሚያውቁ ነው። ገብቶሻል? Yeah። ከዛም ፖለቲከኞች ያንቺን ቪዲዮ prank ያሉ እዚህ ጋር እንትን ልትገዛ ነው፣ ሽንኩርት ገዛው ስትይ ፖለቲከኛ ቁጭ ብሎ ያልሻል። Yeah፣ ቁጭ ብለሽ ፖለቲካ ትተነትኛለሽ።
ወደዛ ነው ማስገባሽ። Already እየወሰድኩሽ ነው። ከኛ ጋር ተጣልቶ ወደ ገደል ያልገባ የለም። ታያለሽ። Yeah፣